እንግዲህ ማሻአላህ ተባረከላህ እንደምታዩት ማለት ነው። ያበደ ፍርፍር ነው። ያው በኤሽ ይበላል፣ እንደዚሁ በዳቦ ይበላል። በፈለጋችሁ ተፈለጋችሁ በእንጀራ ማለት ነው። እና ማሻአላህ እንደምትወዱት ተስፋ አደርጋለሁ ማለት ነው። ማሻአላህ ማለት ነው። እንጀራውን ማፈራፈሬ በጣም ቆንጆ ነው። ያኔ ድቅቅ አላደረኩትም ማለት ነው። ይሄን ይመስላል እንግዲህ እንደምትወዱት ተስፋ አደርጋለሁ። ሰርታችሁ ቀመሱት ማለት ነው። ቶሎ የሚደርስ ነገር ነው። በቃ ባለን ነገር ቶሎ ማለት ነው። ምንም ጊዜ ሳንፈጅ ማለት ነው። እና ይሄን ይመስላል ማለት ነው። ስለተከታተላችሁ ከልብ አመሰግናለሁ ማለት ነው። እንዲሁም አበረታቱኝ።
ደኸየ ሲሉኝ አካበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት and አንዋር ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? በያላችሁበት ቦታ ሰላማችሁ ብዝት ብዝዝት ይበልልኝ። እምዬ ኢትዮጵያ ሀገራችንን ሰላም ያርግልን ማለት ነው። እና ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮቹ share like እያደረጋችሁ አበረታቱኝ ማለት ነው። መልካምነት ቅንነት አይከፈልበትም። ዛሬ እንግዲህ ዚነት በምን መጣች መሰላችሁ? በሼፍነት መጣች። ሼፍ ማለት ምንድን ነው? የምግብ ጠብሃ ማለት ነው። እና ዛሬ እንግዲህ እጥር ምጥን ያለች ፍርፍር አሰራር ነው ማሳያችሁ ማለት ነው። በ10 ደቂቃ የምትደርስ ማለት ነው። ተከታተሉኝ። ይኸው እዚህ ጋር ይታያችሁ ከሆነ ነጭ ሽንኩርት አለኝ፣ ሽንኩርት፣ ቃሪያ እንዲሁም ማጂ፣ ቲማቲም ነው። በዚህ ሽክን አድርጌ ነው የምሰራው። ተከታተሉኝ ማለት ነው። 10 ደቂቃ ነው የምትፈጅብኝ፣ ከዛ በላይ አትፈጅብኝ ማለት ነው። እና በርበሬ እዚሁ ደግሞ አለኝ። በርበሬም እንደምታዩት በርበሬም አለኝ ማለት ነው። እኔ ኮስተር ያለ ፍርፍር እወዳለሁ እና በርበሬ ማበዛሽ ምናምን እንዳትሉ። ለማንኛውም ተከታተሉኝ ማለት ነው እስከ መጨረሻው ድረስ። እና ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ ማለት ነው። ቤተሰብ አይከፈልበትም፣ አበረታቱ። እና በመፍጫ ነው የምፈጨው ማለት ነው። ይቺው መፍጫዬ ምክንያቱም ለነጭ ሽንኩርቱ ስል ማለት ነው። በእጄ መክተፍ እችላለሁ፣ ግን ነጭ ሽንኩርቱና ቲማቲሙን አንድ ላይ ለመፍጨት እንዲያመቸኝ በመፍጫ ልፈጨው ነው። ይችን እንግዲህ ካገኛችሁ ብትገዟት ምርጥ ናት ማለት ነው። እኔ እንደነገርኳችሁ ያው አሁን ያለሁት መዲያም ቤት ነው። ነገር ግን እኔ አለኝ ማለት ነው። ይችን እንደዚህ ሰብ ነው የምትደረገው። ይኸው በአንዴ እንደዚህ አድርጋ ፈጫችሁ ማለት ነው። ለሀገር ቤትም ትሆናለች። በነገራችን ላይ ይችን ነገር ብትገዙ ጥሩ ነው ማለት ነው። እኔ ያው ገዝታልኛለች እሷ። እና ሽንኩርቴን እና ይኸው ዘይቴን ጨምሬያለሁ ማለት ነው። የሚበቃኝን ያህል ያው ዘይቱ ሲግል ነው ሽንኩርቱን ጨምረው እላቸዋለሁኝ። በነገራችን ላይ ቲማቲም ይወዳል ማለት ነው።
ሁሉንም አጣጥቤ አዘጋጅቼ ነው ማለት ነው። ወደ እናንተ ከች አልኩት። ያው ቪዲዮ እንዳይረዝምባችሁ ቲማቲም እንደዚህ ጎመድ ጎመድ ታደርጋላችሁ። ብቻ ይቺ መፍጫዋ በጣም ጥሩ ናት ለማንኛውም ነገር ማለት ነው። እና አሁን ሽንኩርት ይብሎልኛል። ዘይቴ ማለት ነው። ሽንኩርት ያላልኩት ሸፍነት በቃ ጠፋብኝ ማለት እኮ ቆየሁ በቃ ከሰራሁ ሸፍ ሸፍ እና እኛ ሴቶች ያው እንደዚህ ምግብ የሚሰራ ቢገኝ ቪዲዮ ብንሰራ ሙያችንን ብናሳይ ባይ ነኝ ማለት ነው። እንግዲህ እንደምታዩት ቲማቲሜን ፈጭቼ ጨርሻለሁ ማለት ነው። ነጭ ሽንኩርትም አለው ግን ዝንጅብልና ነጭ ሽንኩርት አዘጋጅታችሁ አስቀምጡ ማለት ነው እናንተ። እኔ ግን ለአሁኑ በቃ ቶሎ የሚደርስ ምናምን ነገር ስለሆነ እዚሁን አብሬ ምናምን የፈጨሁት። በርበሬም አለ፣ ሽንኩርቴም እየተቆላላ ነው እንግዲህ ይታያል። ግን ይሄው አልታይ ሲል እንደዚህ አዞርኩት። እንደዚህ በዚህ መልኩ እየተቆላላ ነው። ከዛ ማጂን አደርጋለሁ፣ ቅመሞችን አደርጋለሁ። ሽክን ያለች ፍርፍር ነው የምሰራው። ተከታተሉ ማለት ነው። እኔ ነኝ ያለ በእጅ ከመክተፍ ይልቅ መክተፊያዋ ምርጥ ናት ማለት ነው። ምርጥ አሁን ይሄ የምናደርግበት ማለት ነው። ይሄ ከሙን ነው። እሺ ከሙን ማለት ነው። አሁን ስለሞላሁት ነው በደንብ እንትን ሌላ ባህራት ደግሞ የት ነው እንዳይመጣ ቅመሙን ጨምሬያለሁ። ቲማቲም ነጭ ሽንኩርት ሽታው ምን ልበላችሁ፣ ቅመም ሲጨመርበት እኔ ነኝ ያለ ያችሁን ቆዩ። ገና በርበሬውን አልጨመርኩም። ቲማቲም፣ ነጭ ሽንኩርት፣ ሽንኩርት፣ ቅመም። አሁን በርበሬያችንን እንጨምራለን። እኔ ኮስተር ያለ ፍርፍር ነው የምወደው በነገራችን ላይ ማለት ነው። በዚሁ አጋጣሚ አንድ ገጠመኝ ያለኝ ማለት ነው። ትንሽ ሆኜ ነው እንዴ ከትንሽነቴም ጀምሬ በርበሬ በጣም ነው የምወደው እና ትምህርት ቤት ስንማር እኮ ነው ወላሂ ሽሮ ወጥ እያለ ማለት ነው። እናቴ ሽሮ ወጥ ሰርታ ሽሮ ወጥ እያለ እኔ ግን በበርበሬ ነው በልቼ የምሄደው። በበርበሬ በቃ በርበሬ በጣም ነው የምወደው። በቃ እንደዚህ ኮስተር ያለበት ወጥ በቃ እኔ እንጃ በርበሬ በቃ ከትንሽነቴ ጀምሬ ነው እና ግርም ይለኛል። እናቴ ራሱ በቃ በጣም ነው ወተት ምናምን ካለ በወተት አድርጌ በቃ በርበሬ በእንጀራ አድርጌ ነው የምሄደው። በቃ ትኩስ ማለት አሁን አንዳንዶቻችን ትኩስ እንጀራ በበርበሬ እንበላለን። እኔ ግን ቀዝቃዛውን ቢሆን በበርበሬ በጣም ነው የምወደው። በቃ እኔ እንጃ የበርበሬ ፍቅር በጣም አለኝና እንደዚህ ፍርፍርም ስሰራ ኮስተር ነው የማደርገው ማለት ነው። እና ለዛ ነው እላችኋለሁኝ። እና እናቴ በጣም ትናደድብኛለች። እንዴት ወጥ እያለ በበርበሬ በልተሽ ትሄጃለሽ? በቃ እኔ እንጃ ምን ልበላቸው እና በጣም ከባድ ነው። ያው ከልጅነቴ ያደገ ባህሪ ነው እና በርበሬ እንደዚህ በዛ ማድረግ ማለት ነው። እንግዲህ ባልየው አላህ የሆነው እሱ ላይ ወድ ይችላል፣ ግን አይ ደህና ነው እስካሁን እንኳን ደህና ነው። ግን ፍርፍር ላይ አበዛለሁ፣ ፍርፍር ላይ አበዛለሁ። ሌላው ወጥ ላይ እንኳን አላበዛም። አሁን ቀይ ወጥ፣ ስጋ ምናምን፣ ዶሮ ላ መካከለኛ፣ ደስ ፍርፍር እንጃ ኩስትር ሲል ደስ ይለኛል። ያው ትንሽ ሞቅ ያለች ውሃ ጠብ እያለን ማማሰል ነው። ከዛ ምንድነው ይሄ ነጭ ነጩ ምናምን እንዳትሉ ነጭ ሽንኩርት ነው። ለመፍጫው ስለሆነ የፈጨሁት ከጅንጅብል ጋር ሲሆን ያው ላም ይላል። ይሄ ግን ከእንትኑ ጋር ነው፣ ከቲማቲሙ ጋር ነው የፈጨሁት ማለት ነው። ግን ለቤቴ ያው ጅንጅብልና ነጭ ሽንኩርት ነው የማዘጋጀው። ያው እዚህ ስራ ቦታ ስለሆነ እንደዛ አድርጌ አላዘጋጅም፣ ግን ባዘጋጅም ችግር የለውም። እንግዲህ ቤተሰብ እንደምታዩት በደንብ ሆኖ ተቁላልቷል። አሁን ልከልስ ነው ማለት ነው። ከዛ ዝብድ ያደርግበታለሁ። ቅቤ ካላችሁ ቅቤ አርጉበት። እኔ ግን ያው ስራ ቦታ ስለሆንኩ ቤት እዛ ኢጃዛ ቤት ብሆን ቅቤ ነበረኝ፣ ግን እዚህ ስለሆንኩኝ ያው ዝብድ ያደርግበታለሁ ማለት ነው። ትንሽ ጣዕም ይኖረዋል። የሚበቃችሁን ውሃ እንደዚህ መከለስ ነው፣ ሳይቀጥን ማለት ነው። ከዛ በኋላ ጨዋችሁን ታስተካከላችሁ በኋላ ቃሪያችሁን ትጨምራላችሁ። ከዛ እንጀራችሁን መፈርፈር ነው ማለት ነው። ጥሩ መጠን ያለች እንግዲህ እንደምታዩት እንግዲህ ማሻአላህ አሁን ጨውን እንቀማምስና ቃሪያ እናደርጋለን። ከዛ እንጀራውን እንጨምራለን ማለት ነው። እንጀራው ደግሞ ይህን ይመስላል ማለት ነው። ያው ለፍርፍር የሚሆን እንጀራ ነው ማለት ነው። ልክ እንደ ድርቆሽ ላችኋለሁ። እንጀራ የናፈቃችሁ በዚሁ አጋጣሚ እንጀራ እያያችሁ ማለት ነው። ይሄ ቆራርጬዋለሁ ማለት ነው። ቆራርሼዋለሁ እና ያው የሀገራችን ትኩስ የሆነ ወዲያው ምናምን ሲሆን ያው ጠቅለል አድርጋችሁ በቅርጽ ምናምን ብትቆርሱት አሪፍ ነው። ያው እኔ ግን እንትን ስላለ ያኔ ትኩስ ስላለ አይደለ ለድርቆሽ የሚሆን ነው እንጂ ዝም ብላችሁ እንደዚህ ማጣበቂያ የሚበላ እንጀራ አይደለም። ለድርቆሽ ስራ ተብሎ ለድርቆሽ የሚሆን እንጀራ ነው ማለት ነው ያዘጋጀሁት፣ ወይም ለፍርፍር ማለት ነው። ለፍርፍር የሚሆን እንጀራ ነው እና ተከታተሉኝ ማለት ነው እስከ መጨረሻው ድረስ። ያው ቃሪያችን ተደረገ። በነገራችን ላይ ቃሪያውን አልቆራረጥኩትም። አንደኛ ለራሴ ነው፣ ሁለተኛ ደግሞ እንትን ነው ትንንሽ ስለሆኑ ለዛ አልቆራረጥኩትም ማለት ነው። እናንተ ቅባቱ እያደረ ነው እንደሚወጣው ግን ትንሽ ነው ያደረኩት። ፍርፍር ላይ ግን ያው ትንሽ ኮስተር የሚልም ጥሩ ነው። ያው ቅባት ብዙም አይመከርም። አዎ አይመከርም ማለት ነው ለጤና።
ከዛ ገልበጥ ገልበጥ ነው፣ እሳቱን መቀነስ፣ ገልበጥ ገልበጥ ነው የሚደረገው።